ጉንዳኗና ዋኔዋ። አንዲት ጉንዳን ወደ ወንዝ ወርዳ ውሃ ትጠጣ ነበር። ነገር ግን የተመቻቸ የውሃ መጠጫ ቦታ ባለማግኘቷ ተንሸራታ ውሃው ውስጥ ገባች። የውሃው ማዕበልም ጉንዳኗን ከወንዙ ጅረት ጋር እያጋጨ ክፉኛ ያንገላታት ጀመር። ከዛፉ ላይ ሆና የጉንዳኗን ስቃይ የምትመለከት አንዲት ዋኔ ጉንዳኗን ክፉኛ ከሚያንገላታት የውሃ ማዕበል ልታድናት አሰበች። በውሃው በላይም እየበረረች አንድ የዛፍ ቅርንጫፍ ቆርጣ ጣለችላት። ጉንዳኗም ዋኔዋ የጣለችላትን ቅርንጫፍ ተጠቅማ የውሃውን ማዕበል መሻገር ቻለች። ለዋኔዋም ትልቅ ምስጋናን አቀረበች። ከዕለታት አንድ ቀን ዋኔዋ ከዛፉ ላይ እንደተቀመጠች አንድ አዳኝ ዋኔዋን በቀስት አነጣጥሮ ሊመታት ሲዘጋጅ ጉንዳኗ ተመለከተች። ዋኔዋ የተነጣጠረባትን ቀስት አላየችም ነበር። ጉንዳኗም ክፉኛ አዳኙን እግር ነከሰችው። ባለ ቀስቱ አዳኝም ደንግጦ ቀስቱን ጣለው። የቀስቱን መውደቅ የሰማችው ዋኔ ከዛፉ ቅርንጫፍ ላይ ተነስታ በረረች። ስለዚህ ልጆች፣ በጎነት ዋጋው ትልቅ ነው። ዋኔዋም ከሞት አመለጠች፣ ጉንዳኗም ከሞት አመለጠች። ስለዚህ ቅን ስንሰራ ለክፉ ቀን ስንቅ ይሆነናል።